ቢፈቅድ ደግሞ ትንሽ ሰፋ አድርገን ደግሞ coming weeks Sundays እናያለን። ዛሬ ለመጀመሪያ ያህል እስቲ ወደ ኤፌሶን ምዕራፍ 5 እንሄዳለን። ጥቅሳችን ያለው እዛ ላይ ነው። ማን ነው የ2024ን ጥቅስ የሚያስታውሰው አለ እዚህ መካከል? 2025 24 ጥቅስ የሚያስታውሰው ካለ እስቲ ክፈቱና ተናገሩ። ተናገር፣ somebody ይናገር። የ2024 የ church ኣችን መሪ ጥቅስ የሚያስታውስ ሰው ካለ ቃሉ ምን እንደሚል።
ራእይ 22 14።
Yes, ገሬ፣ yes። ምን የሚል ነው ቃሉ?
አማርኛ ችግር ነው ፓስተር።
በትግርኛ በለው፣ በትግርኛ ገሬ፣ በትግርኛ በለው እስኪ ገሬ፣ ምንድን ነው በትግርኛ የሚባለው? በትግርኛ በለው። እሺ። እስከዛ የአማርኛ የሚል ሰው አለ?
እንሆ ቀልጢፈ እመጽእ ኣለኹ።
በቃ እሷ ብቻ፣ እሷ ብቻ። እነሆ ቀልጥፌ እመጣለሁ አይደለ? እነሆ ቀልጥፌ እመጣለሁ። በአማርኛ ደግሞ እነሆ በቶሎ እመጣለሁ። In English, "Behold, I will come quickly." ስለዚህ last year የምንነቃበት ዓመት በሚል ሀሳብ ነበረ ዓመቱን ያሳለፍነው። ዘንድሮ ደግሞ 2025 ላይ ጥቅሳችን የ church ኣችን 2025 መሪ ጥቅስ ኤፌሶን ምዕራፍ 5 ቁጥር 14 ነው የሚሆነው ማለት ነው። ቁጥር 14 እንደዚህ ይላል። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ምን ያደርግልሃል? ያበራልሃል ይላል። ጌታ ይመስገን። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። በተለይ እችን first sentence ነው የምወስደው እኔ። አንተ የምትተኛ ንቃ፣ አንተ የምትተኛ ንቃ፣ በዚህ ሀሳብ ነው የምናወራው እና ምንድነው ርዕሴ? የ revival ዓመት፣ የ revival ዓመት በሚል ሀሳብ ነው ማለት ነው የምንነጋገረው። እስኪ ትንሽ እንጸልያለን። አባት ሆይ፣ ክብር ለአንተ ይሁን። አምላካችን እግዚአብሔር ሆይ፣ ስምህ የተባረከ ነው። ጌታ ሆይ፣ ስለዚህ መስመር ተመስገን። ሃሌሉያ። አምላካችን እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አሃዱ አምላክ፣ ስለዚህ fellowship ተመስገን። አባት ሆይ፣ ስምህ ይባረክ። አቤቱ ቃልህን ባርክልን። ቃልህ ሕይወት ነው። ቃልህ ሕያው ነው። ቃልህ እውነት ነው። አቤቱ በቃልህ ብርሃን ጌታ ሆይ ተገናኘን። አባት ሆይ፣ revival በእኛ መሃል ጌታ ሆይ ይጀምር። አቤቱ ልጆች ይነኩ። አቤቱ አዋቂዎች ጌታ ሆይ ይነኩ። አባ በዚህ ሰዓት ጸልያለሁኝ። በመካከላችን ጌታ ሆይ መንፈስ ይለፍ። ስለ ሁሉ ክብር ላንተ ይሁን፣ ተመስገን፣ ከፍ በል። በኢየሱስ ስም ጸለይን። አሜን፣ አሜን፣ አሜን። ጌታ ይመስገን፣ ጌታ ይባረክ። የ revival ዓመት ነው ይሄ ዓመት። አሜን ነው ወይ? ይህ ዓመት ወገኖቼ የ revival ዓመት ነው። ቃሉ revival የሚለው ቃል የእንግሊዝኛ ቃል ነው። Of course የመጣው ከ root እንትኑ ከላቲን ነው እና ቃሉ compound word ነው። Revival የሚለው ቃል ጣምራ ቃል ነው። Re እና vive፣ re እና vive ከሚሉ ቃላት ነው የመጣው። ምን ማለት ነው? Re ማለት እንደገና ማለት ነው። Re ማለት እንደገና፣ እንደገና ማለት ነው።
Vive ማለት ደግሞ ህይወት ማለት ነው። ስለዚህ revival ማለት ምን ማለት ነው? እንደገና ህይወት ወይም ደግሞ ህይወት እንደገና ማለት ነው። በአጭር ቃል restoration፣ coming back to life፣ quickening፣ awakening ማለት ነው። ጌታ ይመስገን። እንግዲህ revival፣ revive, life again, coming back to life again የሚል ሀሳብ ከሆነ ምን ማለት ነው? አንድ የሞተ ነገር ነው አይደለ? ወደ ህይወት የሚመለሰው፣ ወደ ሞት የተቃረበ ነገር ወይ ደግሞ የሞተ ነገር ነው ወደ ህይወት የሚመለሰው። ስለዚህ ዙሪያችንን ስንመለከት church ኦች they are dying, they are dying፣ ቸርቾች እየሞቱ ናቸው። የብዙ አማኞች ህይወት እየሞተ ነው ያለው። ስለዚህ በዚህ ጊዜ ወገኖቼ ከመቼም ጊዜ በላይ we really need revival። ለምን? ራሱ ትርጉሙ በህይወት መኖር፣ ወደ ህይወት መመለስ ስለሆነ ይሄ የ revival መንፈስ ከኛ ጀምሮ፣ ከኛ church ጀምሮ እንዲሰፋ ወገኖች መጸለይ መትጋት አለብን ማለት ነው። ጌታ ይመስገን። ክብር ለጌታ ይሁን። እስቲ ክፍሉን ትንሽ በደንብ እንድናይ እፈልጋለሁ። ይህን ጥቅስ ብቻ፣ ኤፌሶን 5:14። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል። እንግዲህ አንተ የምትተኛ ንቃ፣ ንቃ የምትለው ቃል ምን ማለት ነው? Revive አድርግ ማለት ነው። አንተ የምትተኛ ንቃ፣ አንተ የምትተኛ ንቃ ማለት ተነሳ፣ revive አድርግ ማለት ነው። ስለዚህ በዚህ ክፍል ስንመለከት ሶስት ችግሮች አሉ፣ ሶስት ድካሞች አሉ። እነዚህ ምንድን ናቸው? መተኛት፣ መሞትና ጨለማ። መተኛት አለ፣ የሞተ ነገር አለ፣ ደግሞ ጨለማ አለ። ለዚህ ነው ክፍሉ አንተ የተኛ ወይ ደግሞ የምትተኛ ምን አድርግ? ንቃ፣ ከሙታን ተነሳ፣ Christ ምን ያደርግልሃል? ያበራልሃል ይላል። ስለዚህ ችግሮቹ ምንድን ነው ችግሩ? መኝታ አለ፣ ሞት አለ፣ ጨለማ አለ። I think ይሄ የዘመኗን church ያሳያል ብዬ አስባለሁ። የዘመኗ church፣ የዘመኑ ክርስቲያኖች ተኝተዋል፣ አንቀላፍተዋል፣ ድካም ውስጥ ጨለማ ውስጥ አሉ ማለት ነው። አንተ የምትተኛ ንቃ፣ የተኛ ሰው ሆይ ንቃ። አያችሁ፣ መንፈሳዊ ሕይወት ውስጥ መነቃቃት ወገኖች ከሌለ ምን አለ ማለት ነው? መኝታ አለ። ሰዎች ይተኛሉ ማለት በ life ማለት ነው። የህይወት ድካም፣ በህይወት ድካም ሰዎች ይተኛሉ፣ ያንቀላፋሉ፣ ይደካክማሉ። ይሄ ደግሞ ሲሆን ምንድነው የሚሆነው? ሰዎች ከ church ይቀራሉ፣ እንደሚገባ አይጸልዩም፣ እንደሚገባ አያገለግሉም፣ እንደሚገባ አያመልኩም። ይሄ የመንፈሳዊ እንቅልፍ፣ የመንፈሳዊ መተኛት ምልክት ነው ማለት ነው። ሌላው ችግር ደግሞ ምንድነው? ሁለተኛው ችግር ደግሞ ምንድነው? ሙታን፣ ከሙታን ተነሳ ይላል። እንግዲህ ይሄ መኝታው እየጨመረ እየጨመረ ሄዶ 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 ሰውየው ካልነቃ ሊሞት ይችላል ማለት ነው። ሊሞት ይችላል። እንግዲህ ሞት የሚባለው ሞት ሶስት መልኮች አሉት። አንደኛው ሞት የስጋ ሞት ነው። የስጋ ሞት አለ፣ የመንፈስ ሞት አለ፣ ደግሞም የገሃነም ሞት አለ። የስጋ ሞት፣ የመንፈስ ሞትና የገሃነም ሞት አለ። እንግዲህ የስጋ ሞት ሰው በስጋ ሲሞት ነው። የገሃነም ሞት ሰው ያላመነ ሰው ወደ ገሃነም ሲገባ ነው። የመንፈስ ሞት ግን በህይወት ያለ ሰው መንፈሱ ሲሞት ማለት ነው። መንፈሱ dead ሲሆን ማለት ነው። ማለትም ለመንፈሳዊ ነገር ምንም አይነት ምላሽ የማይሰጥ ሲሆን ማለት ነው። ጸሎት አያምረውም፣ church አያምረውም፣ ቃል ማንበብ አያምረውም፣ fellowship ብዙ አያምረውም። ይሄ ሰው ምን ሆኗል ማለት ነው?
ከመኝታ ባለፈ he's dead ማለት ነው። ሞተዋል፣ ሞተዋል፣ ሞተዋል። ወገኖቼ፣ በእኛ ውስጥ፣ በእኛ life ውስጥ እንደዚህ ነገር ካለ we have to wake up። መኝታ ካለ፣ ወደ ሞት እየሄድን ከሆነ ወገኖቼ መንቃት አለብን። ለዚህ ነው ቃሉ እንደዚህ የሚለው፣ አንተ የምትተኛ ንቃ፣ ከሙታንም ተነሳ የሚለው። ይሄ ከሙታን ተነሳ የሚለው መቼም መቃብር አይደለም። ይሄ ክፍሉ የሚያወራው ከመቃብር ተነስ ማለቱ አይደለም። በህይወት አለ፣ እያወራህ ነው፣ እየሰራ ነው። ነገር ግን ሞተሃል፣ በመንፈስ ሞተሃል፣ በህይወት ሞተሃል፣ ለጸሎት ሞተሃል፣ ለወንጌል ሞተሃል፣ ለአምልኮ ሞተሃል፣ ለቅዱሳን fellowship ሞተሃል። ከሙታን ተነሳ ነው የሚለው። ከሞትክበት ሞት ተነስ፣ come back to life፣ revive አድርግ ነው የሚለው። ጌታ ይመስገን፣ ጌታ ይባረክ። ክብር ለጌታ ይሁን። ሌላው ደግሞ ጨለማ ነው። የመጀመሪያው መኝታ ነው። ከዚያ ሞት ነው። ደግሞ ጨለማ ነው። ጨለማ እንደምታውቁት የብርሃን አለመኖር ነው። ብርሃን ከሌለ ጨለማ አለ ማለት ነው። ስለዚህ አሁን ይሄም ስለዚህ አንድ ሰው በህይወቱ እያንቀላፋ ሲሄድ ይሞታል። ደግሞ ሲሞት ጨለማ ውስጥ ህይወቱ ጨለማ ነው የሚሆነው ማለት ነው። ምንም ነገር አይታየውም፣ ምንም ነገር አይሰማውም። መንፈሳዊ ነገር feel አያደርግም። ጨለማ ውስጥ ገብቷል ማለት ነው። ይሄ እንግዲህ ይሄ የተጻፈው written to the church of Ephesus። ጳውሎስ እኮ ይሄን የጻፈው ጳውሎስ ላላመነ ሰው አይደለም የጻፈው። He wrote to the church of Ephesus. He wrote to the Christians in Ephesians. ታያችሁ፣ በጣም really አስደንጋጭ ነው። What? እንዴት ክርስቲያን በኢየሱስ ካመነ በኋላ፣ እጁን አንስቶ በኢየሱስ ካመነ በኋላ፣ የውሃ ጥምቀት ከወሰደ በኋላ፣ church መሄድ ከጀመረ በኋላ፣ ማገልገል ከጀመረ በኋላ አንድ ክርስቲያን መተኛት፣ መሞት፣ ጨለማ ውስጥ ሊገባ ይችላል ወይ ብላችሁ ከጠየቃችሁ፣ yes፣ ይችላል። Yes, that's why the scripture is written. Paul wrote to the church of Ephesus. He wrote to the believers in Ephesus. አያችሁ? ስለዚህ አንድ ክርስቲያን በኢየሱስ ካመነ በኋላ ደካክሞ፣ በህይወቱ ደካክሞ፣ ህይወቱ ጎስቁሎ፣ ህይወቱ መንምኖ መኝታ፣ ሞት፣ ጨለማ ውስጥ ሊገባ ይችላል ማለት ነው። ለዚህ ነው ወገኖቼ revival የሚያስፈልገው። The good news is, the good news, revival የሚያስፈልገው ለሞተ ሰው ነው፣ ለደካከመ ሰው ነው። ወይም ደግሞ ጥሩ ህይወት ኖሮትም እንኳን more ለሚፈልግ ሰው ነው። በቃኝ ለማይል ሰው ነው። አሁን ያለኝ ህይወት ይበቃኛል ለማይል ሰው ነው። ማለትም ይኸውላችሁ ወገኖቼ፣ ይሄ በቃኝ ማለት በጣም አደገኛ ነገር ነው። በቃኝ ማለት ይሄ የሎዶቅያ church ችግር ይሄ ነበር አይደለም ወገኖቼ? የትኛውም ሰው ፓስተር ይሁን፣ ሽማግሌ ይሁን፣ ዘማሪ ይሁን፣ ዲያቆን ይሁን፣ ምዕመን ይሁን፣ apostle ይሁን፣ የትኛውም ሰው በቃኝ ካለ፣ ደርሻለሁ ካለ አደጋ ነው፣ አደጋ ነው። ምን አለ ጳውሎስ? ጳውሎስ ምንድን ያለው? ገና ገና አልደረስኩም ይላል ጳውሎስ። ጳውሎስ እንኳን ጳውሎስ ገና ገና አልደረስኩም ይላል። ወደፊት እዘረጋለሁ ይላል ሐዋርያው ጳውሎስ እንኳን ወደ ሶስተኛ ሰማይ ከወጣ በኋላ፣ የማይነገር ቃል ከሰማ ካየ በኋላ፣ ኢየሱስን ፊት ለፊት በደማስቆ በብርሃን ከተገናኘው በኋላ፣ ከ New Testament ግማሽ ከጻፈ በኋላ፣ ብዙ church ኦችን plant ያደረገ ሰው ምን አለ? No, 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 no፣ ገና አልደረስኩም ይላል ጳውሎስ።
ገና አልደረስኩ፣ ገና ይቀረኛል። I have to run, I have to ብዙ ብዙ መሄድ አለብኝ ይላል ጳውሎስ። እና ወገኖቼ ይኸውላችሁ፣ እንዴ ፓስተር ምን ነካ? እኔ እኮ አሁን ጥሩ ህይወት አለኝ እንዴ፣ church እመጣለሁ፣ እሁድ እሁድ አመልካለሁ፣ እዘምራለሁ፣ ሰብካለሁ፣ አገለግላለሁ። በቃ ጥሩ ህይወት አለኝ። ምንድን ነው ሌላ ሌላ የምትለው? እና ይበቃኛል አሁን ያለኝ ህይወት ካልክ አደጋ ነው። አይበቃም፣ አይበቃህም። ለመሰላችሁ ወገኖቼ፣ ክርስትና እጅግ በጣም ጥልቅ ህይወት ነው። Hello፣ ክርስትና እጅግ በጣም የጠለቀ ህይወት ነው። ከባህር ይጠልቃል፣ ከሰማይ ይሰፋል፣ ከምድር ይረዝማል። ወገኖቼ፣ ክርስትና ቢቀዳ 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 የማያልቅ ጅረት፣ የማያልቅ ውቅያኖስ፣ የማያልቅ ወገኖቼ የህይወት ውሃ ወንዝ ነው። ጌታ ይመስገን፣ ጌታ ይባረክ። ስለዚህ በቃኝ አይባልም። ለዚህ ነው ዘማሪዋ በቃኝ የማልለው ብላ የዘመረችው፣ በቃኝ የማልለው። ጌታ ይመስገን፣ ጌታ ይባረክ። ስለዚህ revival የሚያስፈልገው ለሁላችንም ነው፣ ለሁላችንም ነው። ጌታ የተባረከ ይሁን፣ ጌታ ይመስገን። እና ሶስት ችግሮች አሉ። መኝታ አለ። መኝታ የተኙ አሉ፣ የሞቱ አሉ፣ ጨለማ ውስጥ ያሉ አሉ። ምንድነው መፍትሄው? ሶስት መፍትሄዎች አሉ ደግሞ ለዚህ ለሶስት ችግሮች ሶስት መፍትሄዎች አሉ። አንደኛው መንቃት ነው። አንተ የምትተኛ ንቃ ይላል ጌታ። Hello, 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 hello። አንተ የምትተኛ ሰው ሆይ ንቃ፣ ንቃ። ጸሎት ቀንሰህ የተኛ ሰው ሆይ ንቃ። ቃል ማንበብ የቀነስክ ሰው ሆይ ንቃ፣ ንቃ። ስለዚህ የመጀመሪያው ምንድን ነው? ንቃ፣ መንቃት ነው። መንቃት ይሄ ምንድን ነው? ይሄ እንግዲህ revival ነው። Awakening, restoration። ጌታ ይመስገን። መንቃት ልክ ከእንቅልፉ እንደሚነቃ ሰው፣ ከእንቅልፉ እንደሚባንን ሰው መባነን። ምን ነካኝ? እረ በኢየሱስ ስም ምን ሆኛለሁ? ይኸውላችሁ revival ብዙ መልኮች አሉ። አንደኛው ይኸውላችሁ፣ አንደኛው ወደ ቀደመው ፍቅር መመለስ ማለት ነው። Go back to your first love ማለት ነው። ይሄ እንግዲህ በራእይ ላይ ለኤፌሶን church የተናገረው ቃል ነው አይደለም? ከየት እንደወደቅክ አስብ፣ የቀደመውን ፍቅርን ምን አድርጋል ትተሃል የተባለችው። ከየት እንደወደቅክ አስብ ማለት ምን መሰላችሁ? የኤፌሶን ቅዱሳን ወደ ላይ እየወጡ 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 ወደ መንፈሳዊ ከፍታ፣ ወደ ክብር፣ ወደ ዙፋኑ እየሄዱ ከነበሩበት ስፍራ ምን አድርገዋል? ወርደዋል ማለት ነው። ረግበው ወርደዋል፣ ወርደዋል። ስለዚህ ከየት እንደወደቅክ አስብ፣ ወደ ቀድሞ ስፍራ ተመለስ ይላቸዋል። እና የቀደመው ህይወት እስቲ አስቡ። ሲቆም ብላችሁ አስቡ። ጌታን ስታገኙ የነበራችሁ ህይወት እንዴት ነበረ? እስቲ go back፣ ትንሽ moment pause አድርጉ። እስቲ አስቡ። ጌታን ስታገኙ እንዴት ነበረ ፍቅራችሁ? ለሰው ያላችሁ ፍቅር፣ ጌታ ያላችሁ ፍቅር እንዴት ነበረ? በቃ church ነው፣ ጸሎት ነው፣ በቃ ቃል ማንበብ ነው አይደለም? ደስታ፣ የደስታ የደስታ ወንዝ ነው የነበረው አይደለም? በጣም ደስ ይላችኋል። Church ትሮጣላችሁ፣ ወደ ፕሮግራም ትሮጣላችሁ። ፈጽሞ አትረኩም፣ አይበቃችሁም። ኢየሱስ ሲባል አትጠግቡም። ቃል ሲባል በቃ አትጠግቡም። ኋላ ግን ስትለምዱ ስትለምዱ ስትለማመዱ ቀስ በቀስ gradually ቀስ በቀስ እንትኑ እየቀነሰ ይሄዳል። ልክ ይኸውላችሁ ወንዝ ሲነሳ የሚነሳ ብዙ ጊዜ ከተራራ ላይ አይደለም የሚነሳው። ተራራ ላይ ሲጀምር የሚጀምረው ከምንጭ ነው። ያ ምንጭ ንጹህ ነው፣ fresh ነው፣ በጣም ደስ ይላል። ቢጠጣ ያረካል፣ በጣም ደስ ይላል። ያ ምንጭ ይፈልቃል፣ ይፍለቀለቃል። ያ ምንጭ ግን ተጠረቃቅሞ ወደ ታች፣ ወደ ቁልቁለት፣ ወደ ታች ሲወርድ፣ ከዳገቱ ወደ ታች ሲወርድ power አለው፣ ኃይል አለው፣ fresh ነው። ኋላ ግን አሁንም ሲጓዝ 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 በሂደት ውስጥ ወደ ቆላ ሲገባ፣ ወደ ሜዳ ሲደርስ ምን ይሆናል? በዝቷል፣ ነገር ግን ጥራቱን ቀንሷል። ጥራቱን ቀንሷል፣ ፍጥነቱን ቀንሷል። በውስጡ ጫማ አለ፣ ጨርቅ አለ፣ ምን ብዙ ቆሻሻ ነገር ይዞ ነው የሚሄደው። የመጀመሪያውን ጥራት ምን አድርጓል? ቀንሷል፣ ቀንሷል። በዝቷል በቁጥር፣ ነገር ግን ጥራቱን ቀንሷል፣ ይቀንሳል። ከዚያ ደግሞ ፍጥነቱን ይቀንሳል። ከዚያ ደግሞ ወደ ባህር ሲገባ አለቀ፣ done፣ አበቃ። ወገኖቼ፣ አሁን ስንመለከት as an evangelical Christians ቁጥራችን በዝቷል። አፍሪካም በዝቷል፣ አውሮፓም፣ በተለይ ደግሞ እዚህ ሀገር ከአውሮፓ ይልቅ ቁጥሩ አለ፣ ቁጥሩ አለ። አሁን መቼም ይህንን ወንጌል outreach የምናደርግ ሰዎች መንገድ ላይ ስንወጣ የምናገኘው ነው። "Come to Jesus" ስንላቸው አብዛኛዎቹ ምንድን ነው የሚሉት? "Yeah, I believe in Jesus" ይላሉ፣ "I'm Christian" ይላሉ፣ "I'm Christian" ይላሉ። ቁጥሩ አለ። ነገር ግን ምንድነው? ጥራቱ ቀንሷል። ያ የመጀመሪያው ምንጭ፣ የቀደመው ፍቅር፣ የቀደመው ያ ትጋት ቀንሷል። We are declining ወገኖች፣ we are declining as an evangelical Christians. We are declining not just in numbers but also in quality, but also in our spiritual life. ንቃ፣ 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 ንቃ። የቀደመውን አስብ። ያ ህይወት፣ oh my goodness፣ ያ ህይወት እኔ አስታውሳለሁኝ አገር ቤት ሆኜ እያለሁኝ ያኔ በዚያን ጊዜ high school ተማሪ ነኝ ያለሁት እና እንግዲህ በዚያ ሰሞን ይሄ የመንፈስ ቅዱስ ሙላት እንቅስቃሴ በዙሪያችን ነበረ እና በቃ ሰዎች በልሳን ሲጸልዩ እንትን ሲሉ ሰማለሁ አለ። በእኛም choir ውስጥ አለ እና እኔ አስታውሳለሁኝ በር ዘግቼ 4 hours ነው የተንበረከኩት፣ 4 ሰዓት ሳልነሳ ጌታ ሆይ በቃ ሙላኝ ብዬ 4 ሰዓት ተንበረከኩኝ። 4 hours። እና ምጸልየው በአማርኛ ነበር ምጸልየው። ጌታ ሆይ ሙላኝ እያልኩ ጸልያለሁ። ጌታ ሆይ ሙላኝ እያልኩ ስጸልይ ከ4 ሰዓት በኋላ መላሴ የሆነ ነገር ይላል። እንዴ ምንድን ነው ምንድን ነው ብዬ ወደ እንትን መልሳለሁ። ከዛ ለለለ ይላል። ምንድን ነው ይሄ? እና እያልኩ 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 ያው ለካ ወደ አእምሮዬ ስመለስ ለካ ልሳን ነው አልኩኝ። ይሄ ለካ ልሳን የሚሉት ይሄ ነው እንዴ አልኩኝ። ለካ ልሳን የሚባለው ይሄ ነው እና ብዬ ያው ተጀመረ ማለት ነው። ጌታ ይመስገን። ምላሽ ፈልጌ ነው ያ የቀደመው ህይወት እሱን እኔ አሁን እሱን አስባለሁ። ያ fresh ህይወት፣ ያ ትኩስ ፍቅር፣ 4 ሰዓት በሙሉ ተንበርክኮ የማይጠግብ የጸሎት ህይወት ወገኖቼ በእናንተም ዘንድ አለ፣ እናንተም ጋር አለ። አስመራ እያላችሁ ወይ ሱዳን እያላችሁ ወይ ድሬዳዋ እያላችሁ ወይ አዲስ አበባ እያላችሁ somewhere እያላችሁ የሆነ ቦታ እያላችሁ ተነክታችኋል። እስቲ አስቡ፣ ያንን እስቲ አስቡ። Go back to that እስቲ moment አስቡ፣ እንዴት እንደሚጣፍጥ፣ ሃሌሉያ። ኦ ሻኮላ ቫዳባ ሳካራ ላቦኒያ። ይኸውላችሁ ያ moment ጴጥሮስ ተራራው ላይ ጌታ ሆይ እዚህ መሆን ለእኛ መልካም ነው፣ ከዚያ እንሂድ ያለበት moment ነው። ያ moment ይኸውላችሁ ኢየሱስ ሶስቱን ይዞ፣ ፒተር፣ ዮሐንስና ያዕቆብን ይዞ ተራራ ወጣ አይደለም? እዚያ ያሉ ኢየሱስ ተለወጠ። ሙሴና ኤልያስ መጡ። ኢየሱስ በጣም የሚያስፈራ ብርሃን ለበሰ። ደመና መጣ። ሙሴ አለ፣ ኤልያስ አለ፣ የአብ ድምፅ መጥቷል። እና ፒተር ጌታ ሆይ በዚህ መሆን ለእኛ መልካም ነው አለ። ይኸውላችሁ ወገኖቼ በዚያ መሆን ለእኛ መልካም ነው። የት መሆን? በዚያ experience፣ በዚያ የመጀመሪያ ፍቅር ውስጥ ወገኖቼ መቆየት ለእኛ መልካም ነው። እባካችሁ ከዚያ አትውረዱ፣ ከዚያ አትውጡ። ይኸውላችሁ ህይወት ያ ነው። Revival ያ ነው። ይኸውላችሁ ወገኖቼ እዚያ ውስጥ ደስታ አለ። እዚያ ውስጥ በቃል የማይገለጽ ህይወት አለ። ራባ ሼክላሮላባስ ኤማና ኮላ ቦዳ ባሻ ኮራ። ሃሌሉያ። ይኸውላችሁ ያን ጊዜ ሌላ ሁሉ ትንቃላችሁ፣ ሌላ ሁሉ ያስጠላችኋል። ያን ጊዜ ደስታችሁ እሱ ይሆናል። ጌታ ይመስገን። በዓይናችሁ ፊት ኢየሱስ ክርስቶስ ተስሎ፣ ኢየሱስ ክርስቶስ ውብ ሆኖ፣ glorious ሆኖ፣ ክብር ለብሶ ስታዩት፣ እንደ ኤልያስ መሆን ሲያምራችሁ፣ እንደ ሙሴ መሆን ሲያምራችሁ፣ ያ ነው ወገኖች revival፣ ያ ነው ክርስትና፣ ያ ነው ህይወት። Go back to that life። ቅዱሳን ወገኖቼ፣ go back to that life. Let's go back as a church to the former life. ሃሌሉያ። Revival። አንተ የምትተኛ ንቃ፣ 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 ንቃ። ወገኖቼ አንድ ጊዜ ስሙኝ። ዛሬ ከተማው shutdown አለ ይኸውላችሁ፣ ልክ እንደዚያ አንድ ቀን ይቺ ዓለም will be shut down, shut down። አንድ ቀን ምናልባትም በቅርቡ በቅርቡ the whole world will be shut down። ያን ጊዜ ዛሬ የተጋ ሰው፣ ዛሬ የሚጸልይ፣ የሚጾም፣ የሚያገለግል፣ የሚተጋ፣ የሚበረታ ያመልጣል። ያን ጊዜ ዛሬ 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 ከኢየሱስ ጋር የሚጣበቅ ሰው፣ ኢየሱሴ የሚል ሰው፣ ጌታዬ የሚል ሰው፣ ቃሉ የሚል ሰው፣ church የሚል ሰው ያመልጣል። ይኸው I think this is good reminder። አንድ ቀን the whole world shut down will be shut down። ወገኖቼ፣ go back to that moment. Go back to your former love. ጌታ ይመስገን። ጌታ ይባረክ። ኢየሱስ ጌታ ነው። አንተ የምትተኛ ንቃ። ስለዚህ ሶስት ችግሮች አሉ። ሶስት ደግሞ መፍትሄዎች አሉ። ችግሮቹ መኝታ፣ መሞት፣ ጨለማ። መፍትሄዎቹ መንቃት፣ መንቃት ነው። ንቃ ይላል። ንቃ፣ wake up። እንግሊዘኛው "Wake up you sleeper" ይለዋል። Wake up you sleeper፣ እንቅልፋም፣ አንተ እንቅልፋም ተነሳ ይለዋል እንግሊዘኛ። Wake up you sleeper፣ አንተ እንቅልፋም፣ አንተ እንቅልፋም ተነሳ ይላል እንግሊዘኛው። Wake up oh sleeper።
ወገኖቼ በእውነት በጣም የሚያሳዝን ነው። በጣም የሚያሳዝን ነው። ምንድን ነው የሚያሳዝነው? የህይወትን ጌታ ሰው ተቀብሎ፣ የህይወትን ጌታ ተቀብሎ ብርሃን ካየ በኋላ፣ ይህንን ፍቅር ከቀመሰ በኋላ፣ ጸጋውን ከተካፈለ በኋላ፣ ከቅዱስ ቃሉ ከተካፈለ በኋላ፣ በቅዱሳን ህብረት በ Christ አካል ውስጥ ከተቀላቀለ በኋላ ከዚያ ትኩስ አዲስ ፍቅር አንድ ሰው ቀስ በቀስ gradually እየቀነሰ፣ እየወጣ እየወጣ፣ እየራቀ፣ እየሸሸ እየሸሸ ሄዶ መተኛት፣ ማንቀላፋት፣ ጨለማ ውስጥ መግባት፣ መሞት፣ ይሄ በጣም የሚያሳዝን ወገኖች፣ በጣም የሚያሳዝን ነው። በጣም የሚያሳዝን ነው። በጣም የሚያሳዝን ነው። ቅዱሳን ንቁ። ባለፈው ዓመት ያልነው ምን ነበረ? የምንነቃበት ዓመት ነው ብለን ነበር። ኢየሱስ ስለሚመለስ አንተ ደግሞ ዘንድሮ አንተ የምተኛ ንቃ። Be revived, be revived, come back to life, come back to life። ጌታ ይመስገን፣ ጌታ ይመስገን። ንቃ፣ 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 ንቃ ወንድሜ፣ ብትነቃ። ኦ ኢየሱስ ምዕራፍ 4 ላይ ባለፈው አብርሽ በግጥም ካካፈለን ክፍል ላይ ስንመለከት የሚመጣው ከኢየሩሳሌም ነው። የሚሄደው ወደ ገሊላ ነው። Normally ብዙ አይሁዶች they try to avoid Samaritans፣ ምክንያቱም እነሱ ቅልቅል ስለሆኑ፣ የአሕዛብና የአይሁድ ቅልቅል ስለሆኑ፣ እነሱን እንደ ርኩስ ስለሚያዩቸው፣ የእነሱን መሬት ጭምር ስለሚጸየፉ bypass በረጅም መንገድ ነው የሚሄዱት። ኢየሱስ ክርስቶስ ግን ሆን ብሎ ፕላን አድርጎ እሷን ለማግኘት፣ በእሷ በኩል ደግሞ whole city ለማግኘት ፕላን አድርጎ ነው የሄደውና በዚያ well አጠገብ ተቀምጦ እያለ ግራ ሴትዮ ጋር dialogue ጀመረ አይደለም? ክፍሉ እንደምታውቁት ጀመረ፣ dialogue ጀመረ። ውሃ ጠጭኝ ብሎ ጀመረ። ውሃ ጠጭኝ፣ የራስን ውሃ ሊያጠጣ ፈልጎ ውሃ ጠጭኝ አላት። ከዚያ እያሉ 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 ምን አለች? ምን አላት ኢየሱስ? ውሃ ጠጭኝ የሚልሽ ሰው ማን መሆኑን ብታውቂ ኖሮ ትለምኚው ነበር፣ እሱም የሕይወትን ውሃ በሰጠሽ ነበር አላት። ወገኖቼ ብትነቁ፣ ዛሬ ብትተጉ የሚጠብቃችሁ ነገር ምን እንደሆነ ብታውቁ ኖሮ እንደዚህ አትሆኑም፣ እንደዚህ አትሆኑም። ይኸውላችሁ ሰነፍ ገበሬ በመከር ያንቀላፋል። በመከር የሚያንቀላፋ ገበሬ ሰው ሲበላ እሱ ቁጭ ብሎ ይራባል። ይኸውላችሁ ወገኖቼ ከፊት የሚጠብቃችሁ ነገር ምን እንደሆነ ብታውቁ ኖሮ፣ ወገኖቼ ብታውቁ ኖሮ እንደዚህ አትሆኑም። ይኸውላችሁ የሰው ዓይን ያላየው፣ የሰው ልብ ያላሰበው፣ የሰው ጆሮ ያልሰማው ነገር ይጠብቀናል። ኧረ አሜን። በቃል የማይነገር። ኦ ሃሌሉያ፣ ሃሌ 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 Jesus፣ ኦ ሃሌሉያ። እኔ አሁን በጣም ደስ ብሎኛል ገና ሳስበው። ኦ ሃሌሉያ Jesus፣ ራቦ ሻኮራ ላባናማ ሳካራ ላቦይ። ቅዱሳን ወገኖቼ፣ ቅዱሳን ልለምናችሁ፣ ቅዱሳን እባካችሁ፣ እባካችሁ በቃል የማይገለጽ፣ በቃል የማይነገር፣ በቃል የማይገለጽ ክብር አለ ከፊታችሁ። ሃሌሉያ። የትኛውም ቃል የማይገልጸው፣ ቢዘረዘር የማያልቅ ክብር አለ ከፊት፣ አለ፣ አለ፣ አለ። ስለዚህ ንቃ፣ ንቃ። ተኝተሃል፣ ንቃ፣ ንቃ፣ ንቃ። እንግዲህ አሁን የዚህም ስብከት ዓላማ ይሄ ነው፣ ማንቃት ነው፣ revive ማድረግ ነው። ንቃ፣ ንቃ። ጌታ ይመስገን። ጌታ ይባረክ። ክብር ለጌታ ይሁን። ንቃ፣ ከሙታንም ተነሳ ይላል ቀጥሎ። ከሙታንም ተነሳ ይለዋል። ሃሌሉያ። ይኸውላችሁ ይሄንን በሁለት ክፍሎች አድርጌ ላሳያችሁ። አንድ Old Testament፣ አንድ ደግሞ New Testament። Let's start with the New Testament. አልዓዛር ምዕራፍ 11 አይደለም ዮሐንስ ወንጌል። አልዓዛር እንደምታውቁት ሞተ፣ ተቀበረ አይደለም? ማርታና ማርያም እየጠበቁት ያለው ኢየሱስን ሆን ብሎ purposely ዘገየ፣ purposely ቆየ፣ purposely ቆየ። ነገሩ ሞተ፣ አልዓዛር ሞተ፣ ተቀበረ አይደለም? ኢየሱስ came back, came to them on the fourth day አይደለም? በአራተኛ ቀን የመጣው። ውሰዱኝ አላቸው። ማርታም እና ማርያም ጌታ ሆይ በጣም እኮ አሁን እኮ ይሸታል፣ በጣም እንትን ብሏል ምናምን ሲሉ ብታምኚስ የእግዚአብሔርን ክብር ልታይ አልነገርኩሽም አላት። ወሰዱት። ከዚያ ድንጋዩን አንሱ አላቸው። ድንጋዩን አነሱ። ኢየሱስ ወደ ላይ ወደ አባቱ ተናገረ። ከዛ አዘዘ፣ አልዓዛር ና ውጣ ብሎ ሲያዘው አልዓዛር ወጣ። እንደተገነዘ፣ እጅ እግሩ እንደተገነዘ ወጣ። እየዘለለ ወጣ። እየዘለለ church ቢሆን ኖሮ አሳያችሁ ነበር በአካል ቢሆን። ወጣ እየዘለለ። ግን ምን ሆኖ ታስሮ ነው ያለው እጅ እግሩ። ከዛ ምን አለ ኢየሱስ? ፍቱትና ይሂድ አላቸው። ይሂድ አለ። ኢየሱስ ጌታ ነው። ከዛ አልዓዛር ተፈታ፣ እጅ እግሩ ተፈታ፣ መሄድ ጀመረ። ከዛ when we see chapter 12 ላይ ስንመለከት ዮሐንስ ወንጌል ላይ በዚያ ራት ግብዣ ላይ አልዓዛር ነበረ ከኢየሱስ ጋር። ከሙታን ተነስቶ ራት ግብዣ ላይ ነበረ አልዓዛር። ይኸውላችሁ ልክ መንፈሳዊ ሞትም እንደዚህ ነው። በመንፈሱ የሞተ ሰው በወንጌል ድምፅ፣ በ Christ ድምፅ፣ በቃሉ ድምፅ፣ በወንጌል ድምፅ ከሙታን ይነሳል፣ ይነሳል፣ ይነሳል። ከዚያም ወደ ክብር ይገባል። ጌታ የተባረከ ይሁን። ጌታ ይመስገን። ይኸውላችሁ revival ይሄን ይመስላል በትንሹ። ይኸው revival ሲመጣ ይሄን ነው የሚያደርገው። አሁን ይሄ በአካል physical ነው። ነገር ግን በመንፈሱ የሞተ ሰው፣ በህይወቱ የሞተ ሰው ይነቃል፣ ይነሳል፣ ከሞት ይነሳል፣ ይነሳል። ጌታ ይመስገን። The other verse is in Ezekiel chapter 37. ሕዝቅኤል 47 ላይ እንደው ሄደን ብናይ ደስ ይለኛል። እሱ ያንን ክፍል ወደ ኤፌሶን እንመለሳለን። Let's go to Ezekiel 47, yeah, 37. በጣም ያን ክፍል በጣም ነው የምወደው። በጣም የሚገርመኝ ክፍል ነው። I'm really mesmerized by this chapter. Ezekiel 47, 37, sorry. Okay. Verse 1, verse 1. የእግዚአብሔርም እጅ በላዬ ነበረ። ሰው ሁሉ አግኝቷል? ሰው ሁሉ አግኝቷል? ደርሳችኋል? እሺ፣ አነባለሁ። ሕዝቅኤል 37 ቁጥር 1 ላይ እንደዚህ ይላል። የእግዚአብሔርም እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ ሃሌሉያ። በመንፈሱ አወጣኝ። አጥንቶችም በሞሉባት ሸለቆ መካከል አኖረኝ ወይ ደግሞ አቆመኝ። በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ ብዙ አጥንቶች፣ እነርሱም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ ሆይ፣ ጌታ እግዚአብሔር ሆይ፣ አንተ ታውቃለህ አልሁ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ አጥንቶች፣ እናንተ የደረቃችሁ አጥንቶች ሆይ፣ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ፣ ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። Verse 7። እንዳዘዘኝም ትንቢት ተናገርሁ፣ ስናገርም ድምፅ ሆነ፣ ስናገርም ድምፅ ሆነ፣ እነሆም መናወጥ ሆነ። That's revival። ድምፅ ሆነ፣ መናወጥ፣ that's revival። ድምፅ ሆነ፣ መናወጥ ሆነ። አጥንቶችም አጥንት ከአጥንት ጋር ተቀራረቡ። እነሆም አየሁ፣ እነሆም ጅማት ነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም። ለምን? ለትንፋሽም ትንቢት መነገር ነበረበት። Verse 9። እርሱም ማነው? እሱ እግዚአብሔር። የሰው ልጅ ሆይ፣ ትንቢት ተናገር፣ ለነፋስ ትንቢት ተናገር። ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ፣ ከአራቱ ነፋሳት ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርሁ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ ይላል። ሃሌሉያ፣ ሃሌሉያ። ወገኖቼ፣ that's revival, that is revival, that's revival። ይኸውላችሁ አሁን ሕዝቅኤል ይህን ያየው በ vision ነው፣ በ vision ነው። ጌታ እግዚአብሔር በመንፈስ አነሳው፣ ከነበረበት ስፍራ አነሳውና ወደ አንድ ሰፊ ሸለቆ ወሰደው፣ ትልቅ ሸለቆ ወሰደው። ሲመለከት እጅግ በጣም የበዛ አጥንት፣ ልክ ቄራም ደህና ሳይሆን አይቀርም። በጣም የበዛ አጥንት የሞላበት ስፍራ አሳየው። አጥንት ብቻ ነው። እዚህ ጋር ጭንቅላት አለ፣ እዚህ ጋር እግር አለ፣ እዚህ ጋር የእጅ አጥንት አለ፣ እዚህ ጋር ምናምን አለ። አጥንት ብቻ ሸለቆውን ሞልቷል። ስጋ ይኸውላችሁ፣ ስጋ እንኳን የለም። ስጋ የለባቸው፣ ቁርበት የለባቸው፣ ጅማት የለባቸው፣ ሕይወት የለባቸው። ደርቀው ጠውልገው ገርጥተው ሞት ብቻ አይደለም ይኸውላችሁ፣ የሞተ ሰው እኮ ትኩስ አዲስ ሬሳ አሁን የሞተ ሰው እኮ ነፍሱ ወጣ እንጂ አካሉ አለ፣ አካሉ አለ። ይሄኛው ግን መሞት ብቻ ሳይሆን አካሉ ፈርሷል፣ ስጋው ፈርሷል። ከዚያስ አጥንቱ ተለያይቷል። አንድ እግር ወደዚያ፣ አንድ እግር ወደዚያ፣ እጅ ወደዛ፣ እጅ ወደዛ፣ እግር፣ ጭንቅላት፣ የጭንቅላት ኳስ ball ኡ somewhere ተበታትነዋል። ታች ስትመለከቱ ምን አለ ጌታ እግዚአብሔር? እነዚህ እስራኤላውያን ናቸው ነው የሚለው ጌታ እግዚአብሔር። እነዚህ ሰዎች ናቸው አለ። ይኸውላችሁ፣ revival እንደዚህ ሞት ብቻ ሳይሆን የጠወለገውን የደረቀውን መሰብሰብ ይችላል። አንድ ላይ ማድረግ ይችላል። አጥንት ከአጥንት ጋር እንዲገናኝ ማድረግ ይችላል። ጌታ ይመስገን። እና ሕዝቅኤል ሲመለከት ተስፋ የለም። There's no hope። እንዴት ነው አለው። What do you think, ሰው ልጅ ሆይ፣ son of man፣ እነዚህ በሕይወት ይኖራሉ ሲለው ሕዝቅኤል ግራ ተጋባ።
አይችሉም ብሎ እንዳይል እሱ እግዚአብሔር ነው። ደግሞ ይኖራል ብሎ እንዳይል ከአእምሮ በላይ ነው። እንደ አልዓዛር ትኩስ ሬሳ ቢሆን ኖሮ ድንገት ይሞክራል። እኔ አላቅም፣ አንተ የምታውቀው አለው። በል ትንቢት ተናገር አለው። ትንቢት መናገር ጀመረ። ምኖች ላይ? አጥንቶች ላይ። Can you imagine? Can you imagine? ምንም ምላሽ የለም። አጥንት ብቻ ነው። እናንተ አጥንቶች ስሙ እያለ ሕዝቅኤል መተንበይ ጀመረ፣ መስበክ ጀመረ። ይሰብካል፣ ይሰብካል፣ ይተነብያል፣ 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 ይተነብያል። ምንም ነገር የለም። ነገር ግን ከዚያ ስብከት በኋላ፣ ከዚያ ትንቢት በኋላ ምን ድምፅ መስማት ጀመረ። ኳ የሚል፣ ቃቅ የሚል መስማት ጀመረ። እዛ የነበረው እግር መጥቶ፣ ማለትም ወደ ራሱ አካል ነው። እዛ የነበረው እግር ወደዚህ፣ እግር ወደ እግር፣ ወደ ስፍራው፣ እጅ ወደ ስፍራው መግባት ጀመረ። ድምፅ ሆነ፣ መናወጥ ነበር ይላል። ከዚያም ደግሞ ስጋ ለበሱ፣ ጅማት ለበሱ፣ ቆዳ ለበሱ። አሁን ትኩስ ሬሳ ሆኖ ተጋደሙ ሸለቆ። አሁን ሸለቆው አሁን እንደው በቪዲዮ ማየት ብንችል ወይ ማለት እንደው visualize ብናደርግ የቅድሙ የደረቀ ማለት ከሞተ ምናልባት 30 ዓመት የቆየ አጥንት ይመስላል የቅድሙ። አሁን ደግሞ ስንመለከት ትኩስ ሬሳ፣ ትኩስ ሬሳ ነው የተጋደመው። Lifeless፣ ህይወት የለም፣ ህይወት የለም። በል አሁን ለነፋስ ትንቢት ተናገር። ቅድም ለአጥንቶቹ ተናገር፣ አሁን ደግሞ ለነፋስ ትንቢት ተናገር ተባለ። ሕዝቅኤል ነፋስ ሆይ ከአራቱ ማዕዘን ናና ግባባቸው ብሎ ሕዝቅኤል ትንቢት ተናገረ። ትንፋሽ ህይወት ገባባቸው። በእግራቸው ቆሙ። ታላቅ ሰራዊት ሆነው ማርች ማድረግ ጀመሩ ይላል ቃሉ። ጌታ ይመስገን። ፓስተሮች፣ አገልጋዮች፣ I have good news for you. I have good news for you. ዝም ብላችሁ ስበኩ። የገባ ሰው አለ? ዝም ብለህ ስበክ። ይኸው ሌላው ቀርቶ አሁን መንገድ ላይ ወጥተን ስንጮህ ስንመሰክር ብዙ ብዙ response የለም አይደል? No, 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 no። ዝም ብለህ ጩህ፣ ዝም ብለህ ስበክ፣ ዝም ብለህ ስበክ። በመካከላችን አንድ ወንጌላዊ ልጅ የተነሳ ያለ አለ። Come to Jesus ብሎ የሚጮህ፣ come to Jesus። ኖህ አለ አጠገብህ ቢቁ? እስቲ አንድ ጊዜ እስቲ unmute አድርገና እስቲ ኖሃዬ እስቲ say come to Jesus፣ እስቲ ጩህ፣ በጩኸት እስቲ come to Jesus በል።
Come to Jesus.
No, no, no፣ በደንብ መጮህ አለብህ። Louder.
Come to Jesus.
No, no, you have to say louder.
Come to Jesus.
Can you go louder?
Come to Jesus.
Yes. Pray. እስቲ አንድ ጊዜ እስቲ እባክሽ ኖሃን ባርኩት አንድ ጊዜ።
Go to Jesus.
Yes, thank you ኖሃዬ፣ thank you. God bless you. God bless you. ይኸውላችሁ የምስክር ቲሞች፣ I have good news for you. ዝም ብላችሁ ስበኩ። Tract ብትሰጡ፣ ብትለፈልፉ፣ ምን sign ብትይዙ ምንም ምላሽ የለም። No, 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 don't give up። ዝም ብለህ መስበክ፣ ዝም ብለሽ ስጪ tract ኡን፣ ዝም ብለህ ያዝ sign ኡን፣ ዝም ብለህ ጩህ በማይክራፎኑ። ጌታ ይመስገን፣ እንደ ጌታ ይባረክ። ይኸውላችሁ በስብከት፣ በዝማሬ፣ በጸሎት የሚሰራ ስራ ወገኖቼ አለ፣ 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 አለ። አሜን ነው ወይ? ጌታ ይመስገን፣ ጌታ ይባረክ፣ ጌታ ይባረክ፣ ጌታ ይመስገን፣ ጌታ ይመስገን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስራ ነው። ተስፋ ቆርጦ በቃ እኔ ምን ዋጋ አለኝ? ታች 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 ስትወርዱ let's go back, let's read ብናነበው ደስ ይለኛል። ሕዝቅኤል ላይ እናንብበው።
Okay, look verse 11, verse 11። እርሱም እንዲህ አለኝ፣ የሰው ልጅ ሆይ፣ የሰው ልጅ ሆይ፣ እርሱም እንዲህ አለኝ፣ የሰው ልጅ ሆይ፣ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። What? አያችሁ፣ የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍተዋል፣ ፈጽመንም ተቆርጠናል ብለዋል። Wow! Wow! በቃ ዋጋ የለንም ብለዋል። ተስፋችን ተሟጧል ብለዋል። Verse 19። ስለዚህ ትንቢት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ፣ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤልም ምድር አገባችኋለሁ እያለ ይቀጥላል። ይኸውላችሁ ወገኖቼ፣ revival የሚሰራውን ስራ ሕዝቅኤል 37 ፍንትው አድርጎ ያሳያል። ይኸውላችሁ፣ አንድ ሰው መቼም አንድ ሰው እኮ በህይወቱ የሚደክመው እኮ ትንሽ እንትን ብሎ፣ ለምሳሌ የሆነ ጸልዮ ጸሎቱ መልስ ሲዘገይ ወይ ደግሞ ብዙ ነገር ፈተና ሲገጥመው በህይወቱ ይደክማል። ከዛ ተስፋ እየቆረጠ ይሄዳል። ከዛ አይ ክርስትና ብዙ እንትን አይደለም ብሎ ወደ ሌላ መስመር ውስጥ ይገባል። ይኸውላችሁ፣ revival ሲመጣ ልክ እንደዚህ የሞተ የጠወለገ ህይወት፣ የደረቀ ህይወት፣ የጠወለገ ህይወት ልምላሜ ያገኛል። አሜን ነው ወይ? ሃሌሉያ። ማሻኮራ ባና ማሳላቦራ። Hello, that's my God, that's my Jesus. ሃሌሉያ። ወገኖቼ፣ revival ሲመጣ ዛሬ በየ ክለብ ውስጥ፣ በየባር ውስጥ የሞሉ ወጣቶች they'll come to church, they'll come to church. Revival ሲመጣ የትኛውም፣ እንግዲህ አስቡ፣ አሁን ከዮሐንስ 11 እና ከሕዝቅኤል 37 የትኛው ነው በጣም ተስፋ የሌለው? ሕዝቅኤል 37 አይደለም? ዮሐንስ 11 ላይ አልዓዛር ከሞተ 4 ቀን ነው። ይሄኛው ግን ዘመን የለውም፣ ዘመን የለውም። Look, came back to life. They came back to life. They became a huge army. Look, ወገኖቼ፣ ጌታ ይመስገን፣ ጌታ ይባረክ። ቅዱሳን church, we need revival as never before. Individually, as a family, as a church, as a nation, as a globe, we need revival. The African church needs revival. The European church needs revival. The American church needs revival. We need, ወገኖቼ፣ revival. እውነቴን ነው። We need the touch of God. We need the outpouring of the Holy Ghost. Please, በ teleconference ስንጸልይ፣ በግልም ስንጸልይ፣ let's cry out for revival. Let's cry out for revival. Let's cry out for revival. ከዛ ውጪ ይኸውላችሁ፣ ከዛ ውጪ በጣም የሚያምር ስብከት ብትሰብክ ሰው አይመለስም። ከዛ ውጪ በጣም የተለየ approach ብትይዝ ሰው አይነካም። We need revival as never before. The touch of God, the touch of Holy Spirit ወገኖቼ፣ ያ ሲነካ እችን ልጨምርላችሁ። ሕዝቅኤል 37፣ ዮሐንስ 11፣ አንድ ደግሞ ልጨምርላችሁ። ሉቃስ 24 ላይ ኢየሱስ ከሞተ በኋላ ሐዋርያቶች ሁሉ ሲበታተኑ፣ ተስፋ ቆርጠው እነ ፒተር ወደ አሳ ወደ ማጥመድ ሁሉም ሲበታተኑ፣ ሁለት ደግሞ ሰዎች እነሱም ወደ መንደራቸው ይመለሱ ነበር። ኤማውስ ሰፈር ይመለሱ ነበር፣ ወደ ምድራቸው ይመለሱ ነበር። ቀለዮጳና ጓደኛው። በጣም ቃሉ ይገርመኛል ሲናገር። እንዴት ነበር አካሄዳቸው? እየጠወለጉ እየጠወለጉ፣ ማለትም ተስፋ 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 የለማ፣ ተስፋ የለም እኮ። ይኸውላችሁ ወደ መልካም ስፍራ የሚሄድ ሰው እኮ፣ ወደ ምስራች የሚሄድ ሰው እኮ አካሄዱ ራሱ ያስታውቃል። በቃ ሲሄድ ራሱ በቃ ደስ ደስ ያለው የሚራምደው። ነገር ግን ወደ መቃብር ስፍራ የሚሄድ ሰው እንደዛ አይራመድም። እና የኤማሁስ መንገደኞች እየጠወለጉ ነበር የሚሄዱት፣ በቃ እየጠወለጉ። እና ከእነሱ ጋር ኢየሱስ አብሯቸው ይሄድ ነበር፣ ክፍሉ እንደምታውቁት። እና ቃል ሲናገር ልባቸው ይቃጠል ነበረ። ኋላ ቤታቸው፣ ታሪኩ ለማሳጠር ነው። ቤታቸው ገባ፣ እንጀራ ቀረቡ። ያን ባርኮ ሲቆርሱ ተከፈተ ዓይናቸው፣ ተሰወረ። ወዲያውኑ ይለቃሉ። ወዲያውኑ ተነሱ። ያን እራት የጨረሱ የበሉ አይመስለኝም። እራቱን የጨረሱ የበሉ አይመስለኝም። እና ምን አሉ? መንገድ ላይ ተስፋ አድርገን ነበረ፣ ተስፋ አድርገን ነበር። ምን ያደርጋል፣ ሞተ፣ ተቀበረ። አሁን እሱን ሲያዩ ተነሱ፣ ተነሱ፣ ወዲያውኑ ተመለሱ ወደ ኢየሩሳሌም። ይመስለኛል የቅድሙ አካሄዳቸው እየጠወለጉ ነው ማለት በቃ እንደዚህ ተስፋ ቆርጠን እያሉ ነው የሚሄዱት። አሁን ግን በሩጫ በደስታ እየፈጠኑ ሲሄዱ፣ እነ ማርቆስ ቤት ሲሄዱ እዚያ ፒተር አለ፣ ዮሐንስ አለ፣ ሌሎቹ አሉ፣ ያወራሉ። ኢየሱስ ለእንትና ታይቷል እያሉ ያወራሉ። እዛ ገቡ፣ እነሱም ተናገሩ፣ እኛም አይተነዋል አሉ። Revival ተጀመረ። በደስታ ተሞሉ፣ በሐሴት ተሞሉ፣ ደስ አላቸው። ወገኖቼ፣ የአንዳንዶቻችሁ ክርስትና የኤማሁስ መንገደኞች ክርስትና ነው። Yes, you are Christian. Yes, you come to church every Sunday. እውነት ነው። Church active ኦች ነን፣ ግን ክርስትናችን ጠውልጓል። Performance ስርዓት እየሆነብን መጥቷል። ለአንዳንዶቻችን መዓዛውን እያጣን ያለው ጠውልጓል። ወገኖቼ፣ ኢየሱስ ይንካን። ወገኖቼ፣ ኢየሱስ ይንካን። ኢየሱስ ያግኘን። ወገኖቼ፣ መንፈሱ ያግኘን። ቅባት ወገኖቼ ያግኘን። ይኸው ያን ጊዜ፣ ይኸው ወገኖቼ ያን ጊዜ፣ oh my goodness፣ ያን ጊዜ ይኸውላችሁ አሁን እንግዲህ ለምሳ እንኳን ጊዜ ትተው ነው የወጡት። ያን ጊዜ ደስታችሁ፣ ሩጫችሁ ኢየሱስ ይሆናል። ኢየሱስ ይሆናል። ጌታ ይመስገን። We really need revival as never before, as never before. ጌታ ይመስገን። ጌታ ይባረክ። Revival, revival, revival። እና ተስፋ አለ። ምናልባት እዚህ መካከል እንደዚህ የሚል ሰው አለ ወይ? እኔ ተስፋ የለኝም፣ ጠውልጌያለሁ፣ ደርቄያለሁ፣ ምን ዋጋ አለኝ? ከዚህ በኋላ ምን ዋጋ አለኝ? ምን ተስፋ አለኝ? እኔ ተስፋ የለኝም እኮ የሚል ሰው አለ? በቃ ድሮ ነበረ፣ አሁን አይደለም። በቃ ድሮ ነበረ፣ ግን አሁን አይደለም፣ ቀርቷል፣ አሁን አይደለም የሚል ሰው አለ? የምስራች፣ I have good news for you. I have good news for you. ኢየሱስ ሲነካ፣ መንፈሱ ሲነካ፣ እንደ ሕዝቅኤል 37 ሰዎች ሕይወት ለብሰህ፣ ስጋ ለብሰህ፣ በእግርህ ቆመህ ማርች ታደርጋለህ። እንደ አልዓዛር ከመቃብር ተነስተህ ትሄዳለህ። እንደ ኤማሁስ መንገደኞች ከመጠውለግ ወጥተህ በስራው ትሮጣለህ። ጌታ ይመስገን። ጌታ ይባረክ። Let's go back to ኤፌሶን ምዕራፍ 5 እና ከዛ እንጨርሳለን። ጌታ ይመስገን። ሶስት ችግሮች አሉ፣ ሶስት መፍትሄዎች አሉ። ችግሮቹ መኝታ፣ መሞት፣ ጨለማ። መፍትሄዎቹ መንቃት፣ ትንሣኤ። ሶስተኛው ብርሃን ነው። ሶስተኛው ብርሃን ነው። ጌታ ይመስገን። ብርሃን ነው። ብርሃን ነው። አንተ የምተኛ ንቃ፣ ከሙታን ተነሳ ካለ በኋላ ምንድን ነው የሚለው? ክርስቶስም ያበራልሃል ይላል። ክርስቶስም ያበራልሃል ነው የሚለው። ክርስቶስም ያበራልሃል። ሃሌሉያ። ይኸውላችሁ revival ብርሃን ነው። Revival መገለጥ ነው። Revival illumination ነው። አያችሁ፣ ጨለማ ውስጥ ያለ ሰው፣ በጨለማ ውስጥ ያለ ሰው፣ በጨለማ ውስጥ ያለ ሰው ድንገት ብርሃን ሲበራ፣ ድንገት ጨለማ ውስጥ ያለ ሰው switch on ሲያደርግ ብርሃን ይመጣል። ልክ እንደዚያ በጨለማ ህይወት ውስጥ፣ በደካከመ ህይወት ውስጥ ያለ ሰው ጸሎት አቁሞ ወይ ደግሞ ጸሎት ቀንሶ፣ ቃል ማንበብ ቀንሶ፣ church መሄድ ቀንሶ፣ አገልግሎት ቀንሶ የደካከመ ሰው switch on ሲሆን፣ ያ ብርሃን ሲመጣ፣ wow! ጌታ ይመስገን። ጌታ ይባረክ። Christ ብርሃን ይሆናል። ጌታ ይመስገን። ክብር ለጌታ ይሁን። ኢየሱስ ክርስቶስ ወገኖች ያበራልናል። ጌታ ይባረክ። ብርሃን፣ ብርሃን፣ ብርሃን። ወገኖች፣ revival ብርሃን ነው። ይኸውላችሁ፣ revival ብርሃን ነው። Illumination ነው። Illumination ነው። ጌታ ይባረክ። ጌታ ይመስገን። ጌታ ይመስገን። እናም ይኸውላችሁ 2025 የ revival ዓመት ነው። የ revival ዓመት ነው። በግል፣ as a church፣ choir ኦች፣ ጸሎት team ኦች፣ አገልጋዮች፣ ምዕመናን ሁላችንም እንነቃለን። በዚህ መንፈስ ወገኖች እንነካለን። ጌታ ከፈቀደ coming Sunday ዘይት እየቀባን እንጸልያለን። ጌታ ይመስገን። ጌታ ይባረክ። ምን ይታወቃል? ምን ይታወቃል? እነዚህን ጥቂት ሰዎች በእናንተ ውስጥ አልፎ ጌታ nation ኑን ሊነካ ይችላል። You never know. You never know. ምን ይታወቃል? ምን ይታወቃል? ምን ይታወቃል ወገኖቼ? So let's pray for revival. Let's cry out for revival. Let's be hunger for revival. ጌታ ይመስገን። ጌታ ይባረክ። ምክንያቱም revival really የዘመኑ ጥያቄ ነው። ስማቸውን ስትመለከቱ ስማቸው ማቲው ነው። But he's in a bar. ስሙ ቲሞቲ ነው፣ ግን ሲጋራ ያጨሳል። ስሟ አስቴር ነው። But she's smoking weed, smoking drug. ወገኖቼ፣ revival, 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 fire of Holy Ghost ነው የሚያስፈልገን ቅዱሳን። ጌታ ይመስገን። እንግዲህ coming በሚቀጥሉት ሁለት እንደዚህ እሁዶች detail በ detail እናያለን። ጌታ ይመስገን። ተባረኩ። ጌታ ይባርካችሁ። ህይወታችሁ፣ ህይወታችን ከቀድሞው ይልቅ በመነሳሳት የእሱን ክብር ለማየት የሚጠማ እንዲሆን እናፍቅ፣ ሁላችን እንጸልይ፣ እናፍቅ። ጌታ ይባርክ። ጸልየን እንጨርሳለን።